ሀናን ጥራልኝ።
እሺ እጠራልሻለሁ። እማዬ እማዬ፣ ኧረ
ሀናን ጥሩልኝ። ሀናን ሀናን ጥሩልኝ።
ወይኔ እናቴ፣ እማዬ ምንድን ነው?
ሀናን ጥሩልኝ አልኳችሁ።
ምንድን ነው የሆንሽው?
ሀናን
ጥያቄ ከማብዛት ሳያመልጡን ወደ ሆስፒታል እንሂድ።
ምን አባቴ ነው የማደርጋት? ወይኔ እናቴ፣ ወይኔ ጉዴ!
እማዬ ተረጋጊ በቃ።
ምነው ሀና ይሄን ያህል ተጎድታለች እንዴ?
እንዴ በጣም ደክመዋል እኮ።
ወይኔ እናቴ፣ ሀና ጉድ ሆነሻል በይኛ።
እማዬ ተረጋጊ በቃ፣ ምንም አትሆንም። ሀና ምንድን ነው ማድረግ ያለብን?
እትዬ ሐኪም ቤት ካልወሰድናቸው ያመልጡ ነው።
ሀንዬ በጣም ነው እንዴት አመመችው?
እንዴ ምናሴ ያያቸው ያሉም እኮ ቶሎ እንድረስላቸው።
አባይና ደቅ ቀስ ቀስ።
እኔን እናቴ፣ እኔን እናቴ፣ እኔን የመሰሉ ሰው።
አንቺ ደግሞ አትነፋረቂ።
ወይኔ ጉዴ፣ ምን ነክቷቸው?
ሰይጣን ራሱ ክፋትሽን አይቶ መንገዱን አመቻችቶልኛል። አንቺ ማንም ጉድጓድ መግባት ትችላላችሁ።
ተብዬዋ ዛሬ ወይዘሮ አስቴርን ለመግደል እንግዲህ ሙከራ አድርጋለች። እሷ የምትበላ ምግብ ላይ መድኃኒት በመጨመር ዛሬ ወይዘሮ አስቴር እንድትታመም አድርጋለች ማለት ነው። በጣም በሚያሳዝን ሁኔታ ወይዘሮ አስቴር ራሷን ስታለች። እንዲሁም በጣም እያለቀሱ ነበረ። ወይዘሮ ሜላትም እናቴ ወይኔ እያለች አናም ሁሉም ሲያለቅስ እርግብ ግን እየሳቀች ነበረ ማለት ነው። የእሷ ስራ ስለሆነ እሷ ናት እንግዲህ ምግቡ ላይ መድኃኒት የጨመረችው። ስኳር በሽተኞች በፍጹም ይሄንን መድኃኒት መጠቀም የለባቸውም ብሎ ዶክተር ነግሯታል ማለት ነው። እሱም ደግሞ መድኃኒቱ ፈሳሽ ስለሆነ ሀና የሰራችለት ምግብ ላይ ጨምራ ወይዘሮ አስቴር ያንን ምግብ ስትመገብ ራሷን ስታለች ማለት ነው። ይሄንንም ደግሞ ያደረገችበት ምክንያት ወይዘሮ ሜላት በእርግብ ስም እቤት እገዛላታለሁ ብላ ስለነበረ ወይዘሮ አስቴር ደግሞ እርግብን በጣም ስለምጠላት፣ በሌላ በኩል ደግሞ አቶ መስፍንም በእርግብ ስም ቤት እንደማይገዛ ከነገራት በኋላ እንግዲህ ጥቅሜ ይቀርብኛል፣ አሁን ላይ ወይዘሮ ሜላት ለኔ ምን የመሰለ ቤት ልትገዛልኝ ያሰበችው ከሽፍብኛል በማለት እሷ ቀድማ እንግዲህ መድኃኒት አብልታታለች ማለት ነው። ያ ችግሩ ደግሞ ሀና የሰራችው ምግብ ላይ ነው መድኃኒቱን የጨመረችው። አሁን ዶክተር ምግብ የተመረዘ ነገር እንደበላች ካወቀ በኋላ ያ ምግብ ማን ነው የሰራ ከተባለ እንግዲህ ሀና ናት ምግቡን የሰራችው። በዚህ ምክንያት ደግሞ ወይዘሮ ሜላት ሀኒ ጋ በድጋሚ እንዳትጣላ ብዬ በጣም ሀሳብ ገብቶኛል ማለት ነው። ወይዘሮ ሜላት እንግዲህ በባለፈው ክፍል ላይ እንዳየነው ሀና ልጄ ነሽ ብትላትም ሀና ደግሞ እርግብም ትክክለኛ ልጆት ትሆናለች ስላለቻት እንግዲህ በዛ ውሳኔ ቤት ልገዛላት ነበረ። አሁን ላይ ግን አቶ መስፍንም ወይዘሮ አስቴርም ምናሴም ቤት በእርግብ ስም እንዳይገዛ ስላሏት እንግዲህ ለጊዜ የሚገዛ አይመስለኝም። ወይዘሮ አስቴር ብቻ ትትረፍ እንጂ በጣም ይገርማል። እንግዲህ እርግብ ከወይዘሮ ባዩሽ የባሰች በጣም መጥፎ ሴት ናት። ወይዘሮ አስቴርን ካስተናበትኳት በኋላ አሁን ደግሞ ሀናን አጠፋታለሁ በማለት እንግዲህ እያቀደች እንዳለ አይተናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በኖላዊ ድራማ ቀጣይ ክፍል መጥቻለሁ። ሁላችሁም ቪዲዮ እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ቪዲዮ ላይ እንዳየነው እርግብ ያደረገችው ነገር በጣም የሚያሳዝን ነበረ። ወይዘሮ አስቴር እንግዲህ መድኃኒት አብልታታለች ማለት ነው። ወይዘሮ አስቴርም ራሷን ስታ ሆስፒታል ገብታለች። ወይዘሮ ሜላትም እቤት እገዛላታለሁ ብላ አቶ መስፍንን ይዛ እዛ ድረስ ሄዳ ነበረ ማለት ነው። ቤት አይታ ያንን ቤት ለማሳየት ነበረ አብሮ የሄዱት። ወይዘሮ ሜላት ግን አቶ መስፍንን ስታገኝ በጣም ነበረ የምትናደደው። ምክንያቱም አቶ መስፍን እርግብ ልጁ እንዳልሆነች ስላመነ እንዴት ነው የማታምነው በስንት መከራ ያገኘሁት ልጄ በማለት አቶ መስፍን ላይ እየጮኸች ነበረ። እንደው እንዴት ነው በራሷ ስም ቤት የሚገዛ? አነ ልጅሽ ነኝ የምትለው ውሸቷን መስሎሽ ነበር ብላትም ወይዘሮ ሜላት እንዴ እዚህ ቤት ያሉ ሰዎች ሁሉ እኔ ጤነኛ አልመስላቸውም እያለች ትጮኋለች። እንዴት ማለት አለ አቶ መስፍን። ሀናም በጣም ነው የምወዳት፣ በጣም ነው ማምናት። ጥሩ እንደዚህ የምታምኚ ከሆነ በእርግብ ስም ምንም ነገር ሳይገዢ በፊት አና ማናገር አለብኝ ይላታል። የወል መስፍን ሀናን ቁጭ አድርጌ አናግሪያት ነበረ እና ምን አለችሽ ይላታል። ወይዘሮ ሜላትም ከዚህ ቀደም እርግብ ያለቻት ልጅሽ አይደለውም አላለቻትም። ልቦት ያመነውን ያድርግ ያንን ነበር ያለቻት ማለት ነው። እቤት ልገዛላት ነው እንዳልሳሳት ስትላት ልቦት የፈቀደውን ያድርግ ብላት ነበረ። ያንን ደግሞ ዛሬ አቶ መስፍን ጋር ልጅሽ አይደለውም ብላለች በማለት እንግዲህ ሀና ያላለችውን ለአቶ መስፍን እያለች ነበረ። እያልሽ ነው ሜሉ ብላትም እኔ ዝም ብዬ እንደዚህ አይነት ውሳኔ የምወስን ይመስልሃል? ሁልሽ ሚሉ ብላትም ሰውዬ አሁን መኪናውን ትነዳለህ ወይስ ወርጄ በታክሲ ልሂድ ትለዋለች። ብላልም እንግዲህ ቁርስ አዘጋጅታላን ነበር ለወይዘሮ አስቴር። ወይዘሮ አስቴርም እንግዲህ ስኳር በሽተኛ ስለሆነች ጨው ያለው ምግብ አትበላም ነበረ። ብላል ደግሞ ወይዘሮ አስቴር ስኳር እንዳላት አታውቅም ነበረ። ምግቡን ጨው አድርጋባት ሰጠቻት። ምን ጉድ ነው አለች ወይዘሮ አስቴርም ምንድን ነው ሀያቴ ይላታል ምናሴ። እሷም ጨው ድርግም አርጋበታለች እኮ ወይኔ ጉዴ ድንብላል፣ እኔ ካመጣሽለት ወጥ ነው ያደረግሽላት? አዎ ግርማዬ አለች። ሀያቴ እኮ ጨው ያለው ነገር አትበላም። አዎ አባቴ ድረሱልኝ፣ ጨው የማይበላ ሰው አለ እንዴ ትላለች እርግ ድንብላልም አዎ ሀያቴ ስኳር በሽታ ስላለባት አትበላም ይላታል ምናሴም። እሺ እማዬ በጣም ይቅርታ፣ አሁኑኑ ሌላ ነገር ሰራለውታለሁ። ሀናም እንግዲህ እርግብ ጋር ሄዳ ነበረ። ለምንድን ነው የመጣሹ አለቻት። ባለፈው እኮ አስቀይሜሽ ነበረ፣ ለዛ ነው ይቅርታ ልጠይቅሽ የመጣሁት አለቻት። መቼ ነው ያስቀየምሽኝ? ባለፈው ፍቅረኛሽ ይመጣል የተባለ ቀን። እሱማ ትምህርት ስለነበርሽ ነው የቀረሹ። እሱማ ነው ያው ጥሪ አክባሪ ብዬ ነው እንጂ አለቻት። ይቅርታሽን ተቀብያለሁ፣ ባይሆን ሌላ ጊዜ አስተዋውቃቸዋለሁ አለች። ደስ ይለኛል። እና እንዴት ነበር? ቆንጆ ጊዜ ነበር ያሳለፍነው አለቻት። እንግዲህ ሀኒ ጋ አስተዋውቃችኋለሁ ብላለች። ያው ተምቹ ስለሆነ ተምቹ ለሀና አዲስ አይደለም ማለት ነው። አንድ ቀን እንግዲህ ታስተዋውቃችኋለች ማለት ነው። ሀና ያን ቀን ምን እንደምትል አብረን የምናየው ይሆናል። እሺ በቃ አሁን ወደ ቤት እንሂድ። የቤት ስራ ሂስ ብትላት ልጆች አሉ እነሱ ይሰሩታል በማለት እኒም እርግብ ጋ ወደ ቤት ለመሄድ እንግዲህ መንገድ ላይ እያሉ እማማ አስቴርም እምብላል ወጡ ላይ ጨው ስላደረገች ራሳቸው እየሰሩ ነበር። ምን እማማ አስቴርም ችግር የለው እኔ ጨርሳለሁ። ቆይ ማን ነበር ያልሽኝ? ስምሽ ጠፋ ረሳውኝ አለቻት። ስሜ ድንብላል አለቻት። ወይዘሮ አስቴርም ወይሽ ስች እኮ ነው ለካ ነግረሽኝ ነበር ትላታለች። ትረሱም አልረሳም ትልቅ ሰው እኮ ነው አለች። ታምጣት ሲሉ አምጥቶ ቆለላሉ። አርጅተሻል እያልሽኝ ነው አለቻት። ውይ በሞትኩት፣ አይ አንድ ፍሬ ልጅ ኖት። ወይዘሮ አስቴርም እየቀለደቻት ጭራሽ ንፍጥሽን አልጠረግሽኝም እያልሽኝ ነው እንዴት ነው ነገሩ አለች። ግራ ተጋባች። ድንብላልም ምንድን ነው አለቻት።
ምንም ነገር አልመቹኝ አሉ እኮ ማማ አለቻት። አይዞሽ ልጄ እኔ እኮ መቀለዴ ነው። ውይ ማማ አስደነገጡኝ እኮ ብላ ድንብላልም እንግዲህ በጣም ደንግጣ ነበረ። አንዳንዴ መጫወት እኮ ጥሩ ነው፣ ቁጣም ጨዋታ ነው እንዴ አለች ድንብላል። አንቺ ልጅ ቀልድ አታውቂም መሰለኝ። እሱማ አውቅ ነበረ ያው ከትልቅ ሰው ጋር መጫወት ትርፉ መቅስፈት ነው ብዬ ነው። አይ ጥሩ ነው፣ ግን የት ሀገር ልጅ ነሽ? ድሃ ምን ሀገር አለው ብለው ነው እማማ አለች። እንዴት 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 ሀገር የለውም? ድሃማ ምን ሀገር አለው? አስመራ በነፈሰበት መለቃቀም ነው እንጂ ምን ሀገር አለው ብለው ነው አለች እርግብም። እማማ አስቴርም አንቺ እውነትም ቀልደኛ ነሽ። እማማ አስቴርም እንግዲህ ምግብ ለራሷ ሰርታ ለነጌ እንደዚህ ነው የምትሰሪልኝ ብላ ትወጣለች። ብላል እንግዲህ በጣም ደንግጣ ነበረ። የደነገጠችበት ደግሞ ወይዘሮ ባዩሽ ሁሌ ስለምታስፈራራት ውይ ይቺ ሴትዮም እንደሷ ናት እንዴ ብላ አስባ ነበረ። እማማ አስቴር ግን በጸባይ እንግዲህ ቀልዳባት ወጧንም ሰርታ ሄዳለች ማለት ነው። አቶ መስፍንም እንግዲህ ራሱን መቆጣጠር አልቻለም። በጣም አናደዋለች። ወይዘሮ ሜላት አባዬ ምን ሆነክ ነው ይላል ምናሴ። ለእርግቤ ካልገዛዊም ብላ የሆነ ትልቅ ግቢ ወስዳኝ እኮ ነበር እና እናማ አልጨቃጨቅም ብዬ ዝም አልኳት። ለምንድነው አትረጋግም ስላት እኮ እንደዚህ የሆነች ነው እያለ ለምናሴ እየተናገረ ነበረ። ወይዘሮ ሜላት በጣም ነው የተናደደችው። እርግብ ልጃችን ሳትሆን እንዴት ቤት ይገዛለታል? እማዬ በቃ መረረች ማለት ነው አለ ምናሴም። አቶ መስፍን እንግዲህ በጣም ተናደደ ዛሬ ማለት ነው። አሁንስ ጤነኛ መሆኗ ራሱ አጠራጥሮኛል። ቆያው ምን ማድረግ ይሻላል? እኔ አላቅም፣ እኔ አላቅም አለ አቶ መስፍን። ብቻ የሆነ ስህተት እንደሰራች ውስጥ እየነገረኝ ነው ይለዋል ምናሴም። በቃ አባዬ አንተ ተረጋጋ፣ እኔ አናግራታለሁ ይለዋል። እሺ የኔ ልጅ አንተን የምሰማ ከሆነ እስቲ አናግራት እያለ አሁን በጣም ስለተናደድኩኝ ገብቼ ሻወር ልውሰድ አለ። ምናሴም በጣም ተጨንቆ ነበረ። እንግዲህ ሀኒና እርግብም ከውጭ እየመጡ ነበረ። እማማ አስቴር ምግቧን እየበላች እያለ ሀና ትመጣለች። እኔ ድንቡሽቡሽ የኔ ፍቅር እንዴት ነሽ? መቼ ነው የመጡ? ትናንትና ነው የመጣሁት። ለነገሩ አባትሽ እንዴት ነው አለች። አባቴ በጣም ደህና ነው። ደንብ ተሻላችሁ አለቻት። እማማ አስቴርም ሀኒን በጣም ስለምትወዳት አሁንማ ሙሉ በሙሉ ድኖ ሀገር እየበጠበጠ ነው ትላታለች። እኔ ድንቡሽ ድንቡሽቡሽ እንዴት ናፍቀሽኝ እንደነበረ ነይ ልሳምሽ ትላታለች። እኔ ድንቡሽቡሽ የኔ ቆንጆ እያለቻት ነበረ። እርግብም እንግዲህ ቆማ በጣም ውስጧ አሯል ማለት ነው ስለምትቀና ባህና አያቴ እኔንስ አስሚኝም አለቻት። 10 ጊዜ ሰላምታ አንዱ ለነገር ነው ይባላል። አተገናኝተን አልነበር እንዴ? ቢሆንም እኮ ትናፍቅኛለሽ። እንደው ናፍቆቱ ግድ ላረገሽ አይደል? ወግወጉን ይዘሻል ወገኛ። በሺ ነይ ሳሚኝ አለቻት። እሷም እንግዲህ እያስመሰለች ሄዳ ወይዘሮ አስቴርን ተሰማት። መድኃኒት ሰራ ማለት ነው። አላመንኩትም ነበረ። ቆይ ሀና አገኝሻለሁ፣ እቺን አሮጊት ካስወገድኩኝ አንቺን ነው ምደፋሽ እያለች አሁንም ሀና ላይ እየዛተች ነው ያለችው። ሀና ራሷን እየጠበቀች አይደለም። አሁን ላይ ከእርግብን ጋራ ጓደኝነትን ጀምራለች ማለት ነው። ሀናን የቀረበችው እርግብ በሰላም አይደለም። ሀናን ልታጠፋ ተነስታለች። ሀናን ብቻ አይደለም ሁሉ ቤተሰብ ልትመርስ አሁን ላይ ትችላለች ማለት ነው። ምክንያቱም ሰዎቹ በጣም አፍታም በመሆናቸው ንብረቱን እንዴት መውሰድ እንዳለባት አሁን ላይ እያሰበች ነው ያለችው ማለት ነው። አሁን ካለቁና እርግብን ከቤት ካላስወጧት ሀናም ብቻ ሳይሆን ወይዘሮ ሜላትንም የምትምራት አይመስለኝም። በጣም መጥፎ ሴት ናት ማለት ነው። እንደ ወይዘሮ ባዩሽ ከወይዘሮ ባዩሽ የባሰች ይቺ መርዝ ናት። እውነት በጣም ትገርማለች ማለት ነው። አሁን ላይ በጣም ነው የሚያስፈራ ኖላዊ ድራማ። እርግብ እንግዲህ እያንዳንዱን በመድኃኒት ልጨርሳቸው ተነስታለች። ናቲን ከወለድኩ በኋላ ሰውነቴ እንግዲህ መቆጣጠር አልቻልኩም። ወይ ማማ ይሄ ቀልዶት ነበረ ይናፈቀኝ አለቻት። ወይኔ ያንዬ የኔ ቆንጆ በጣም እኮ ነው የምወድሽ የኔ ፍቅር።
አለችና ወይዘሮ አስቴር በጣም ደስ አላት ሀናን ስላገኘች። ሀና ልጇ እንደሆነች 100% እርግጠኛ ሆናለች ማለት ነው። እርግብ ደግሞ ልጃቸው እንዳልሆነች ወይዘሮ አስቴር ታውቃለች። ናሴም በመጨረሻ ወይዘሮ ሜላትን ሊያናግር መኝታ ቤት ገባ። እማዬ ይላታል። ምንድነው ምናሴ? እስኪ አንተ እንኳን ተወኝ። እማዬ ከአባዬ ጋር ምን ሆናችኋል? እሱን ተው እንደ ልጅ ነው የሚያየኝ አለችው። ልክ እኮ አባዬ እውነት አለው ይላታል ማለት ነው። ወይዘሮ አስቴር የምን እውነት ነው ደግሞ ያለው? እሱም ትክክል ነው ብላትም ምኑ ነው ትክክል እስኪ ንገረኝ ይላል። እማዬ እውነት አምነሽበት ነው ለእርግብ ቤት የምገዢ? ምንድነው እቺ ልጅ ጥምድ አድርጋችሁ ያዛችኋት? ይህ እኮ መጥመድና ያለ መጥመድ ጉዳይ አይደለም። ታዲያ እናንተ በስማችሁ ቤት እንዳለ ስታውቁ ለምን ጥያቄ አላቀረባችሁም ነበር? ትለዋለች። ይኸውልሽ እኛ ገንዘቡ ላይ አይደለም ችግራችን። እሺ ታዲያ ምንድነው ንገረኛ። ስህተት እየሰራሽ ቢሆንስ የሆነ ቀን እውነታው ስታወቅ ለራስሽ ይቅርታ ታደርጊያለሽ እያላት እየመከራት ነበረ። ወይ እንዴት ነው ስህተት የምሰራ? ይቺ ልጅ ከዚህ በላይ ምን መረጃ ታመጣለች? እኔም ልክ እንደ አንቺ ነበረ ያመንኳት ከፎቶ በኋላ እያላት እንግዲህ ምናሴ አውርቶ ሳይጨርስ ምናሴ ፎቶ ፎቶ አትበለኝ፣ ይህን ነገር እየፈጠራችሁ ሀሳቤን ለመቀየር አትሞክሩ። አየ ሌላ ነገር እየፈጠርን አይደለም፣ ፎቶ እንዳየሁት እርግጠኛ ነኝ ይላታል። እንደ አጋጣሚ እናም እንደዚህ አይነት መስቀል ሊኖራት ይችላል። እሺ የሰላም ስልክ ላይ ነበረ። እርግብ ለምን የልጅነት ፎቶዋን አላሳየችም ይላታል። እንደዚህ ያላችሁ በስንት መከራ ያገኘሁትን ልጄንና ደስታዬን አታጨልሙብኝ። ምናሴም ግራ ተጋብቶ እንግዲህ እሺ በቃ ይቅርታ ይላታል። ምናሴ ስለተረዳኸኝ በጣም አመሰግናለሁ አለች። እርግብ እንግዲህ እንደለመደችው ድንብላልን ማስፈራራቷን ቀጥላለች። እርግብዬ ብትላትም ስሜን እያቆላመጥሽ ነው፣ ምን ችግር አለው ባቆላምጥሽ? እንደ ሌሎቹ ለምን ስም አታወጪልኝም? ገዶኝ ያው አንቺ ፈቃደኛ ከሆንሽ እነሱን አስፈቅደሽ ነው እንዴ ስም አወጣሽላቸው አለቻት። እሱም አይደለም አሁን መዘላመዱን ትተሽ የምነግርሽን አዳምጪኝ። ያቺ ጃርት የሆነች አናግራሽ ነበር አናት አለቻት። ሴትዮዋ ናታ አሮጊቷ አስቴር የምትባል አለቻት። ማማን ነው እንዴ ጃርት የምትይ? እኔ እኮ ጃርት ስትይ ግራ ገባኝ አለቻት። እንግዲህ ሳያቸው እነዛ አልነበሩ አልመሰሉኝም። እዚህ kitchen የምገቡ ሴቶች ምላሳችሁ ቅቤ ነው። እውነቴን እኮ ነው እማማ ለስለስ ያሉ ሰው ናቸው እያለቻት እርግብ አላመነቻትም። ማለት እሷ በጣም ወይዘሮ አስቴርን ስለምጠራት ስለምትጠላት እሱን እያየሽ የምታይ ይሆናል። አሁን አናግራሻለች ወይስ አላናገረችሽም አለቻት። ስለምን ጉዳይ? ለእኔና ስለ ባዩሽ ነዋ። ኧረ እናንተ እርሳቸውን ትዝም አትላቸውም። ሴትየዋ ስለኛ ምንም ብትጠይቅሽ አላየውም አላቅም በያት። ይህ ነገር እኮ አንቺም ያቺ ሴትየውም ደጋግማችሁ አስጠንቅቃችሁኛል። ነግሬሻለሁ። አንድ ነገር ትንፍሽ ብትይ መሞቻሽ ቅርብ ነው እያለች እሷንም እያስፈራራች ነበረ ማለት ነው። ወይዘሮ ሜላትም ቤት በእርግብ ስም መቼም አትገዛላትም። እሷ ዝም ብላ ነው የምትለፋ። ሁሉም ሰው ስላልወሰነ እንግዲህ በራሷ ፍቃድ ብቻ መግዛት አችልም። ወይዘሮ ባዩሽ እና ወይዘሮ አስቴር እንግዲህ እርግብ ስለኛ ምንም እንዳታወሪ በማለት እንግዲህ መርዝ ምግቡ ላይ ጨምራ ዛሬ ወይዘሮ አስቴር እንግዲህ በጣም በሚያሳዝን ሁኔታ ታማ ነው ያለችው ማለት ነው። ሀናም በጣም እየተጨናነቀች ነበረ።